ዶናልድ ትራምፕ አውሮፓ የደህንነት ማረጋገጫ ለዩክሬን መስጠት እንደሚገባት አስታውቀዋል። ፕሬዚዳንት ዶናልድ ትራምፕ የደህንነት ዋስትና ለዩክሬን መስጠት ለአውሮፓ የተጣለ እንጂ ዋሽንግተን ምንም ዋስትና አትሰጥም ብለዋል። ትራምፕ ይህንን አስተያየት የሰጡት በመጀመሪያው የካቢኔ ስብሰባቸውና ከእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ጋር በዋይት ሀውስ ከመገናኘታቸው በፊት ነው። ከስብሰባው በፊት ስታርመር አሜሪካ የደህንነት ዋስትና ለዩክሬን መስጠት አለባት በማለት ደጋግመው ተናግረዋል። የእንግሊዙ ጠቅላይ ሚኒስትር በዩክሬን ዘላቂ ሰላም ለማስፈን ፑቲንን ወደፊት ከተጨማሪ ጥቃት መከላከል አስፈላጊ ነው ማለታቸው ይታወሳል። ሰኞ ዕለት ፓሪስ ላይ ከአውሮፓ መሪዎች ጋር በሚደረገው አስቸኳይ ጉባኤ ላይ ከመሳተፋቸው በፊት ሀገራቸው አስፈላጊ ከሆነ ወታደሮቿን ለመላክና ለዩክሬን የደህንነት ዋስትና የበኩላቸውን አስተዋጽኦ ለማድረግ መዘጋጀቷን ተናግረዋል። ጠቅላይ ሚኒስትር ኬር ስታርመር እንግሊዝ ወታደሮቿን ወደ ዩክሬን ለመላክና በሰላም ስምምነቱ መሰረት የደህንነት ሁኔታውን ለማረጋገጥ ዝግጁና ፈቃደኛ መሆኗን ከዚህ ቀደም ተናግረዋል። በዴይሊ ቴሌግራፍ ላይ የብሪታንያ ዜጎችን ወደ አደጋ መላክ ጋር ተያይዞ የሚመጣው ኃላፊነት በጣም በጥልቀት ይሰማኛል ሲሉ የጻፉት ጠቅላይ ሚኒስትሩ ይህንን ቀለል አድርገን አንወስድም ብለዋል። ጠቅላይ ሚኒስትሩም አክለውም ነገር ግን የዩክሬንን ደህንነት ለማረጋገጥ የሚረዳ ማንኛውም ሚና የአህጉራችንን ደህንነትና የዚችን አገር ደህንነት ለማረጋገጥ ይረዳል ብለዋል። ጠቅላይ ሚኒስትሩ ቀደም ሲል የተኩስ ማቆም ስምምነት ከተደረሰ በኋላ የብሪታንያ ወታደሮች ዩክሬንን በመጠበቅ ላይ ሊሳተፉ እንደሚችሉ ፍንጭ ሰጥተዋል። በዚህ ሳምንት ከፕሬዝዳንት ዶናልድ ትራምፕ ጋር በዋሽንግተን የተገናኙት ጠቅላይ ሚኒስትሩ አሜሪካ የምትሰጠው የደህንነት ዋስትና ለዘላቂ ሰላም አስፈላጊ ነው፣ ምክንያቱም አሜሪካ ብቻ ናት ፑቲን ዳግም ጥቃት እንደማያደርስ ማድረግ የምትችለው ብለዋል። ሩሲያ የሰላም ስምምነት የምትፈርም ከሆነና ስምምነቱን የምትጥስ ከሆነ የሚቆጣጠር አካል ያስፈልጋልም ተብሏል። ሁለቱ መሪዎች በዩክሬን ጦርነት ዙሪያም ተነጋግረዋል። የአውሮፓ ሀገራት የሰላም አስከባሪ ወታደሮች የሚሰማሩ ከሆነ ሩሲያ እንደምታጠቃ ተሰግቷል። ትራምፕ ዩክሬንን ከሩሲያ ለመከላከል የአውሮፓ ሀገራት የደህንነት ዋስትና ማረጋገጫ መስጠት አለባቸው ብለዋል። አሜሪካ የደህንነት ማረጋገጫ አትሰጥም ያሉት ፕሬዝዳንቱ የዩክሬንም ሆነ የመላ አውሮፓ ሀገራት ቀጣይ ደህንነት በአውሮፓውያኑ ትብብር የሚመጣ ነው ብለዋል። የአውሮፓ ሀገራት መሪዎች የአሜሪካ አዲስ አተያይ በእጅጉ ስላሰጋቸው ፕሬዝዳንት ዶናልድ ትራምፕ ጋር በግንባር በመገናኘት ሀሳባቸውን ለማስለወጥ እየጣሩ ይገኛሉ። በቅርቡ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ከትራምፕ ጋር የተነጋገሩ ሲሆን አሁን ደግሞ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ዋሽንግተን ገብተዋል። አሜሪካ የያዘችውን አቋም ሙሉ ለሙሉ ማስቀየር ባይችሉም ከአውሮፓ ሀገራት ጋር በመተባበር ሰላም ለማውረድ ይፈልጋሉ። አሜሪካ በዩክሬን ሰላም ለመፍጠር ከሩሲያ ጋር የተነጋገረች በመሆኑ የሰላም ስምምነት እንደሚካሄድ ይጠበቃል። የእንግሊዝ ጠቅላይ ሚኒስቴር በቅርቡ እንደተናገሩት ወታደሮች ከሌሎች የአውሮፓ ሀገራት ጋር በመሆን በዩክሬን በተያዘውና በሩሲያ ግዛት መካከል ባለው ድንበር ላይ ሊሰማሩ ይችላሉ።
Thank you very much. Thank you.